ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እነሆ። ከ15 በላይ የአድማ ብተና እና ሚሊሻ አባላት በተወሰደባቸው እርምጃ ተደመሰሱ። ከአማራ ጠሉ ፋሽስታዊ አብይ አገዛዝ ጋር በመሆን የአማራን ሕዝብ በየወረዳው የሚያሰቃዩ፣ ወጣቱን የሚጨፈጭፉና የሚያስጨፈጭፉ የአድማ ብተናና የሚሊሻ አባላት ላይ ባንኮ ወረዳ አልዩ አምባ ከተማ ረፋዱን በሸዋ ጠቅላይ ግዛት እዝ መሐመድ ቢሆነኝ ኮር ወንዱ አስቻለው ደሴ ክፍለ ጦር በጠላት ላይ በወሰደው እርምጃ ጠላት በቆፈረው ምሽግ ተደምስሷል። ከንጋቱ 12 ሰዓት ጀምሮ እስከ 5 ሰዓት በነበረው አውደ ውጊያ የብልጽግና ወንበር አስጠባቂ አድማ ብተና አባላትን አምስት ምሽግ በመስበርና ካምፕ ድረስ በመግባት የአድማ ብተናና የሚሊሻ አባላት ላይ በተወሰደ የተጠና እርምጃ ከ15 በላይ የጠላት ኃይል ሲደመሰስ ከ60 በላይ ከባድ ቁስለኛ ተደርጓል። በተጨማሪም በርካታ ቁጥር ያላቸው ሚሊሻና አድማ ብተና አባላት በሞትና በሕይወት መካከል ሆነው ጎርቤላ ጤና ጣቢያ በሕክምና ላይ ይገኛሉ። ከጠላት ምሽግ ላይ በምርኮ የተገኘ ግብዓት ሁለት ብሬን፣ አራት ክላሽንኮቭ፣ ሁለት የብሬን ሸንሸል፣ 500 የብሬንና የስናይፐር ተተኳሽ፣ 460 የክላሽንኮቭ ተተኳሽና በርካታ የወገብ ትጥቆችም ተማርከዋል። በጠላት ላይ የተጠና ጥቃት የፈጸሙት ጀግኖች ከጠላት ያገኙትን ሎጂስቲክ በመጠርነፍ በሆዳደር ሚሊሻና አድማ ብተና ላይ መብረቃዊ ጥቃት ፈጽመው ከስትራቴጂካዊ ጠቀሜታ አንጻር ተቆጣጥሮት የነበረውን የአልዩ አምባ ከተማን በቅርብ ርቀት አሻግረው በሚመለከቱበት ምሽጋቸው ጦሩን አስፍሮ ጠላትን ዳግም ለመደቆስ በዝግጁነት ላይ ይገኛሉ። በተያያዘም በደቡብ ጎንደር ዞን አንዳቤት ወረዳ ላይ በተካሄደ ውጊያ 241 የመከላከያ ሰራዊትና የክልሉ የጸጥታ ኃይሎች ተገድለዋል። በዚህ ኦፕሬሽን 3 ብሬን፣ አንድ ስናይፐር እንዲሁም አንድ አርፒጂ፣ ከ200 በላይ የነፍስ ወከፍ ክላሽንኮቭ መሳሪያ መማረክም ታውቋል። አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ስር ከሚገኘው ከሜጀር ጀነራል ውባንተ አባተ አንደኛ ኮር የተወጣጣ የፋኖ ኃይል በደቡብ ጎንደር ዞን አንዳቤት ወረዳ ወለሽ ከተማ ላይ ትናንት ሐምሌ 22 2017 ዓ.ም ከንጋት ጀምሮ እስከ አመሻሹ በተወሰደው ኦፕሬሽን ታላቅ ድል መጎናጸፉን ምንጮች ገልጸዋል። በዚህ ኦፕሬሽን 174 ሚሊሻና አድማ ብተና አባላት፣ 67 የመከላከያ ሰራዊት በድምር 241 የጸረ አማራው አገዛዝ ዙፋን ጠባቂ ወታደሮች መገደላቸውን ነው ለማወቅ የተቻለው። ይህን የሟቾች ቁጥር በኦፕሬሽኑ የተገደሉ የአንዳቤት ወረዳ አመራሮችን ሳይጨምር ሲሆን እስካሁን በስም የታወቁ አራት የወረዳ ከፍተኛ አመራሮች የፋኖ አፈሙዝ ሲሳይ ሆነው መቅረታቸውም ታውቋል። በዚህ የአንዳቤት ወረዳ ጸጥታ ዘርፍ ኃላፊ የሆኑት አቶ ነጋ ድረስ፣ የወረዳው ዋና ፖሊስ አዛዥ ኢንስፔክተር ጌታቸው፣ የወረዳው ፖሊስ ምክትል አዛዥ ኢንስፔክተር ጌቴ፣ የወረዳው ፖሊስ ምርመራ ዘርፍ ኃላፊ ሳጅን ደስታው በኦፕሬሽኑ ከተገደሉት መካከል ሲሆኑ በስም ያልተጠቀሱት ሌሎች የወረዳና የከተማ አስተዳደር አመራሮችም ተገድለዋል ነው የተባለው። በወረዳው ፋኖ ናችሁ ወይ ፋኖ የሆነ ቤተሰብ አላችሁ በሚል ወለሽ ከተማ ላይ ታስረው የነበሩ 93 የግፍ እስረኞች በትናንቱ ኦፕሬሽን እስር ቤቱ ተሰብሮ መለቀቃቸውም ነው የታወቀው። በእዙ ስር ከውባንታ አባተ አንደኛ ኮር የተውጣጣው ጥምር የፋኖ ኃይል በወለሽ ከተማ ባካሄደው ኦፕሬሽን ማዘጋጃ ቤት ፖሊስ ጣቢያ፣ መድኃኔዓለም ሰፈር አስተዳደር ቢሮ፣ ቴሌና ክሬተር ላይ የነበሩ ስድስት ትልልቅ የጠላት ምሽጎችን በመስበር ነው የጸረ አማራው ቡድን ወታደሮች ውትድርና የገቡበትን ቀን እስኪረግሙ ድረስ በከባድ እልቂት የፈጸመባቸውም ተብሏል። በዚህ ኦፕሬሽን ሶስት ብሬን፣ አንድ ስናይፐር፣ አንድ አርፒጂ እና ከ200 በላይ የነፍስ ወከፍ ክላሽንኮቭ መሳሪያ እንዲሁም በሺዎች የሚቆጠሩ የነፍስ ወከፍና የቡድን መሳሪያ ተተኳሾች በፋኖ መማረካቸውም ታውቋል። በዚህ ውጊያ ፋኖ ከአገዛዙ ኃይሎች የማረከውን የጦር መሳሪያ እስካሁን በውል ተቆጥሮ ስላላበቃ የተጠቀሰው ምርኮኛ መሳሪያ ብዛት ከዚህ በላይ ሊያሻቅብ ይችላልም ነው የተባለው። ይህ በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል ደቡብ ቀጠና አሳምነው 7 ለ70 ክፍለ ጦር ደመላሽ ሻለቃ ቃኞች በቀን 22 11ኛ ወር 2017 ዓ.ም ከቀኑ 10 ሰዓት በወሰዱት የደፈጣ ውጊያ የአገዛዙ ወንበር አስጠባቂ ሚሊሻና አድማ ብተና የብርሃኑ ጁላ ተላላኪ መከላከያን እያሽመደመዱና አይቀጡ ቅጣት በመቅጣት የድል ባለቤትነታቸውን አስመስክረዋል። ሆኖም የ7 ለ70 ክፍለ ጦር ደመላሽ ሻለቃ ሁሌም እንደ ንስር ተወርዋሪ በሆኑት የቃኞች አናብስት ፋኖች በመንዝ ጌራ ጓሳ በሚባል ስፍራ ጀግኖቹ ያሳምነው ጽጌ ልጆች ጠላትን ቁም ስቅል እያሳዩ መግቢያ መውጫ አጥቶ ሁሌም የፋኖን ጥይት መቋቋም ሲያቅተው በመጣበት እግሩ ፈርጥጦ ወደ መጣበት ተመልሷል ሲል አፋሕባ ደቡብ አማራ ቀጠና አሳምነው ዕዝ የ7 ለ70 ክፍለ ጦር ህዝብ ግንኙነት ኃላፊ አማረ ታዘዘ ገልጿል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ከፍተኛ አመራሮች አምስተኛ ክፍለ ጦር ከፍተኛ አመራሮች በቋሪት ተገኝተው የነበልባሉ ገረመው ወንዳወክ ብርጌድ አባላትና ደጋፊዎችን አወያይተዋል። ሐምሌ 23 2017 ዓ.ም ነበልባሉ ገረመው ወንዳወክ ብርጌድ ህዝብ ግንኙነት ባወጣው መረጃ የአፋጎ ከፍተኛ ድርጅቱ አመራሮች አርበኛ ማርሸት ጽሐው፣ አርበኛ ስለሺ ከበደ፣ 50 አለቃ ታዴ ነገሬ፣ አርበኛ ጥጋቡ መኮንንና አምስተኛ ክፍለ ጦር ከፍተኛ አመራሮች አርበኛ ደመላሽ አድነው፣ መቶ አለቃ አዱኛ ጥላሁን፣ 50 አለቃ ይበልጣል መልካሙ፣ አርበኛ አንለይ እንየውና ሌሎችም የአምስተኛ ክፍለ ጦር አመራሮች ለተከታታይ 3 ቀናት ከነበልባሉ ገረመው ወንዳወክ ብርጌድ አመራሮች አባላትና ደጋፊዎች ጋር ጥልቅ ውይይት ማድረጋቸውን ነው ብርጌዱ ያሳወቀው። በውይይቱም ከፍተኛ አመራሮችና የክፍለ ጦሩ አመራሮች ከጋንታ መሪ እስከ ብርጌድ አመራር የጋራ ውይይት አድርገው ጥቃቅን ማስተካከያዎችን ሰጥተዋል። የቀጣይ አቅጣጫዎችንም አስቀምጠዋል። ከደጋፊዎች ጋር በነበረው ውይይት ህዝቡ በአረመኔው ስርዓት የደረሰበትን በደል በሰፊው ያነሳ ሲሆን ከፋኖ ጋር ተቀናጅቶ የመረረ ትግል ለማድረግም ዝግጁነቱን አሳይቷል። የነበልባሉ ገረመው ወንዳወክ ብርጌድ አመራሮች አባላትና ደጋፊዎች ላነሷቸው አንኳር ጥያቄዎች የአፋጎና የአምስተኛ ክፍለ ጦር ከፍተኛ አመራሮች ተገቢ ማብራሪያ ሰጥተውበት መግባባት ተችሏልም ሲል የነበልባሉ ገረመው ወንዳወክ ብርጌድ ህዝብ ግንኙነት አስታውቋል። ሰሞነኛ መረጃዎች እነኚህን ይመስሉ ነበር።